ነገር ያላቸው ግን ብዙ ነገር አላቸው እኮ፣ ግን ምንም ደስታ ውስጣቸው የሌለ ሰው ላይ ራሳቸውን ከጓደኞቻቸው ጋር በመልክም ይሄ naturally በተሰጠን ሰውነትም ያንን accept ስለማያደርጉት የሚያደርጉትን ነገር፣ በሀብትም ከነሱ በጣም የተሻለን ሰው እያዩ ራሳቸው የተሰጣቸውን ነገር የማያዩ ሰዎችን እንደዚህ እንደዚህ እያነሳሁኝ ነበር።
በቃ እሱን ነው እኮ ያልኩሻለሁ። ጥበብ ማጣት ነው ይሄ። ጥበብ ማስተዋል ሲጠፋ ምን ምን እንደሚወዳደር ራሱ አታውቂውም። እና በቃ ለዛ ነው በጣም ታውረናል። ውጫዊ ነገር ላይ ሆኗል አይናችን ሚዛኑን የሚያስቀምጠው እና ሄደው መታወር ነው በቃ። ጌታ እንደሚላቸው እነዚህ እያዩ የማያዩ፣ እየሰሙ የማያዳምጡ፣ የማያስተውሉ እንዳላቸው እና እንደዚህ አይነት ሆነን ነው ደንዝዘናል። እንደዛ I think ደንዝዘናል የሚለው ይገልጸዋል። ድንዝዝ ብለናል። በቃ ምን እየተናገርን፣ ምን እያደረግን፣ ምን እያሰብን እንደሆነ አናውቀውም። ይሄ ደግሞ ከምን ይመጣል ብትይኝ ከእግዚአብሔር መራቅ፣ ከጸሎት መራቅ፣ ከመንፈሳዊ ነገር መራቅ ሲመጣ እንደዚህ በቃ ዓለም እንደዚህ ናት፣ ድንዝዝ ታደርጋለች። ምክንያቱም የምትሰጠው ነገር የላትም ዓለም ያልቅባታል። ገባሽ? ልብስ ብትወዳደሪ ልብስ ትገዣለሽ፣ ትበደሪያለሽ። መኪና ብትወዳደሪ በተለይ አሜሪካ ሀገር እንደኛ ከኖርሽ ተከራይተሽ ፏታ ያለሽ ባገዡ ተከራይና እገሌ ላይ ያማረሽን መኪና ትከራየዋለሽ፣ ችግር የለውም ግን ያልቃል። በቃ እሱ ነው በቃ ተከራይሹ ነዳሹ አለቅ። ዓለም ትሰጥና ያልቅባታል። መልሳ የምትሰጥሽ ደግማ የምትሰጥሽ ነገር የላትም። ራሱ ነው መልሳ የምትሰጥሽ። ስለዚህ በቃ ያ ነው አሁን ጥበብ የምልሽ፣ ማስተዋል የምልሽ፣ እውነተኛ እርካታና ሰላም ማጣት፣ ንጽጽርና ውድድራችን ራሱ ከምን ጋር እንደሆነ ጭንቅላታችን እንዲደነዝዝ ያደርገዋል እንዳናስተውለው። እና እስቲ እግዚአብሔር ይርዳን በነገሮች ሁሉ አመስጋኝ እንድንሆን፣ ደግሞ እንድንተጋ፣ በዓለማዊ ሕይወታችን ጎበዝ እንድንሆን፣ ሰነፍ እንዳንሆን፣ በትምህርታችን በተሰማራንበት ነገር ሁሉ ሰነፍ እንዳንሆን እግዚአብሔር ጥበብ ማስተዋል ይስጠን። በመንፈስ ሕይወታችን ደግሞ እግዚአብሔር ያበርታን። የቃሉ ሕይወት የቃሉ ምስጢር እየተገለጠልን ዳዊት እንዳለው ሕግህ ለመንገዴ ብርሃን ነው እንዳለው በቃ የእግዚአብሔር ቃል ለመንገዳችን ለጉዟችን ብርሃን እየሆነ ጨለማውን እንዲገፍልን። ባትሪ ይዘሽ በጨለማ ከሄድሽ ምንም እንቅፋት አይነካሽም አይደል? በቃ እንደዛ ነው። እና ይሄ ዓለም ጨለማ ናት ብለን ብናስብ የእግዚአብሔር ቃል መብራታችን ነው እና እንደ እንቅፋቱ እንዳይመታን በብርሃኑ እያየን እንቅፋቱን እናልፍበታለን። እና ይኸው ነው ኑሐሚንዬ፣ እኔ ብዙ አወራሁ። እኔ ዛሬ ከአንቺ ልማር ነበር የገባሁት። በቃ ልወጣ ስለሽ
እንዴ ትልቅ ነገር ነው ይሄ።
Yeah እና እስኪ
Satisfied ስለማንሆን እኮ ነው። እና ደግሞ እንደውም አሁን ሲያነሱት የአንዳንድ ሰዎች ሁሉ ነገር በጸሎት ብቻ የሚገኝ ይመስላቸዋል። እና ለፈተና ፈተና ሲገቡም ተማሪ ሆነው ጸልየው ብቻ የሚገቡ ሰዎች አድቡና አንብባችሁ ግቡ።
አይሆንም። እሱን እኔም አልደግፍም። ይሄ በጸሎት ነው በቃ ስለዚህ አላነብም፣ በጸሎት ነው ስለዚህ ቤቴ አልጋ ውስጥ ተኝቼ ሚስቴን እጠብቃታለሁ፣ በራም ከፍታ ትመጣለች ምናምን ዝም ብሎ ቅዠት ነው። እንደዛ ብሎ ነገር የለም። ለእያንዳንዱ ነገር ከኛ የሚጠበቅ
አይ ይሄ ነገር ለሚስትም ይሰራል አልኩ።
አዎ እንዴ ወይ ጉድ ይሰራል እንጂ በጣም።
ለሚስት ይሰራል።
አዳም የሆነ ሰው ምን አለ መሰለሽ፣ እኔ ሚስቴን ማግኘት የምፈልገው እንደ አዳም ነው አለ። እንዴት ሲባል በቃ ምን አስለፋኝ፣ ምን movie ቤት ለ movie ቤት፣ ካፍቴሪያ ለካፍቴሪያ፣ መንገድ ለመንገድ ምን አስለፋኝ፣ በቃ ተኛለሁ፣ ከዛ ስነሳ ከእንቅልፌ አጠገቤ ቁጭ ብላ አገኛታለሁ አለ። እና የሆኑ አባት ይሄ ምን ብለው መለሱለት? ጥሩ ነው ግን እቺ ሴት ማለት አብራት የተኛት ነው። ጠዋት ስትነሳ የምታገኛት ከሆነ አብራት ተኝታታል ማለት ነው አሉት። እና የአዳም በእንቅልፉ ተኝቶ ሲነሳ ከጎኑ ሴትን አገኘ የሚለው እግዚአብሔርን ሳይጨነቅ ሳይጠይቅ ቀርቶ አይደለም፣ ሳይጸልይ ቀርቶ አይደለም። ምክንያቱም እግዚአብሔር መጽሐፍ ቅዱስም ይላል እግዚአብሔርም የአዳም ብቸኝነት አየ ነው የሚለው። በቃ ብቻውን ይሆን ዘንድ መልካም እንዳልሆነ እግዚአብሔር አየ አወቀ ነው የሚለው። ምክንያቱም አዳም የሚመስለው አጣ። ስለዚህ ይጨነቅ ነበረ፣ ይፈልግ ይሻ ነበረ፣ እግዚአብሔር ይለምነው ነበረ። ምክንያቱም ለአዳም ምሳሌው በግ አይሆንም መቼም።
ምሳሌው ፍየል፣ አዞ፣ ዘንዶ፣ ዝሆን አይሆንም መቼም። ስለዚህ ይጨነቅ ይጸልይ ነበር ማለት ነው አዳም። ስለዚህ እግዚአብሔር ደግሞ የአዳምን የልቦናውን መሻት እግዚአብሔር ስለሚያውቅ ፈጸመለት ማለት ነው። ስለዚህ ሰዎች ሊጨነቁ ይገባል በሚያስቡት ነገር ላይ። Okay፣ ተጨንቀው ደግሞ ወደ እግዚአብሔር ሊጸልዩ፣ እግዚአብሔርን ተስፋ ሊያደርጉ፣ አዳም እግዚአብሔርን ተስፋ አድርጎ ነው። ስለዚህ ከኛ የሚጠበቁ ምን ያስፈልጋል? ጸሎት ማድረግ፣ መትጋት፣ ሽብሬም ከሆነች ዝናሽም ከሆነች ማናት ደግሞ እጌጌም ከሆነች ሜሮንም ከሆነች አንድ ሰው ይዞ ነው እንጂ ሽብሬን፣ ሜሮንን፣ ማነች አሰለፈችን፣ አስቴርን ይዞ ደርድሮ እግዚአብሔር እንግዲህ ምረጥ ካንዱ አይባልም። አንድ ሰው ይያዛል። ከዛ በኋላ እግዚአብሔርን ደጅ ይጠናል ማለት ነው፣ ይለመናል። እግዚአብሔር ሆይ ይችን እህት አስቤያለሁ፣ ፈቃድህ ቢሆን ይችን እህት ስጠኝ ለትዳር ለመልካም ነገር እግዚአብሔር ለቅድስና የምትሆን ሚስት ስጠኝ ብሎ መጸለይ አንድ ሰው ያስፈልገዋል እንጂ ሁሉንም ደርድሮ እንደ 10 ዳቦ ደርድሮ 10ሩንም መላስ አያስፈልግም። እንደዚህ አይነት ህይወትም የለም። ስለዚህ እግዚአብሔርን መጠየቅ ያስፈልጋል። ተማሪ ከሆንክም እግዚአብሔር ይገልጥልኛል እያልክ መመጻደቅ አይደለም። እግዚአብሔር ይገልጥልኛል፣ እኔ ክርስቲያን ነኝ፣ እኔ መዘምራን ነኝ፣ እኔ ዲያቆን ነኝና በቃ chemistry፣ maths፣ physics፣ biology በቃ ቁጭ ባላጠናም ይሳካልኛል። እንደዛ አይሆንም። ልታጠና፣ ልተጋ፣ ልታነብ ይገባል። ከዛ በኋላ የአንተን ድርሻ ከተወጣ ከዛ ደግሞ እግዚአብሔር ደግሞ ጥበብ ማስተዋልን ደግሞ ይሰጥሃል ማለት ነው። ጥበብ ሁሉ የእግዚአብሔር ስለሆነ እና እንደዛ ብዬ አምናለሁ። እኔ ሰነፎች ስንፍናን ክርስትና አያበረታታም። ሰነፍ ክርስቲያን፣ ንጽህናውን የማይጠብቅ ክርስቲያን፣ ሰነፍ ክርስቲያን እግዚአብሔር አይወድም። በተለይ እግዚአብሔር ላይ የሚላከክ ከሆነ፣ እግዚአብሔር ላይ ጣት ለእግዚአብሔር ብዬ ነው የሚባል ስንፍና የለም። ለምንድን ነው በስራ ጎበዝ ያልሆንከው? አይ ጸሎት አብዝቼ። አይሆንም። ለምንድን ነው ከስራ የተባረከው? አይ በቃ ቅዳሴ እያስቀደስኩ በቃ ሁሌም ከስራ ይልቅ ቅዳሴ ማስቀደስ ፈልጌ፣ እንደዛ ብሎ ነገር የለም። እግዚአብሔር ላይ የአንተን ጉድለት ልታላክክ አይገባም። ሁሉ ቦ ጊዜ ለኩሉ፣ ለሁሉ ጊዜ አለው ነው። በቃ ለሁሉ፣ ለጸሎትም ጊዜ አለው፣ እግዚአብሔርን ለማመለክም ጊዜ አለው፣ ደግሞ ለብርታትም በተለይ ዓለማዊ ህይወት ካለን፣ በዓለም ካለን ማለት ነው። በምንኩስና በብህትና ህይወት ያሉ የራሳቸው የህይወት መገለጫ አላቸው። በተረፈ ግን ዓለም ውስጥ ያለን ሰዎች ግን ስንፍና ከኛ አይጠበቅም። ትጉሃን ብርቱ መሆን አለብን። ከሙስና የራቅን፣ ከማጭበርበር የራቅን፣ ንጹህ የሆነ በቃ ንጹህ የሆነ እንጀራ እግዚአብሔር ፊት አምጥተን የምናስባርክ መሆን አለብን። ግሳንግስ እንደ ቃየል አይነት መስዋዕት እግዚአብሔር አይፈልግም። እንደ አቤል፣ አቤል የለፋበትን ሆኖ ግን ንጹህን ያቀረበው፣ የጣረበትን፣ የለፋበትን፣ የወጣበትን፣ የወረደበትን ግን ንጹህን። ቃየል ደግሞ ግሳንግሱን ሰብስቦ አቀረበ። ስለዚህ እግዚአብሔር የአቤልን የወደደውና ልንበረታ ይገባል። በሁሉ ነገር ስንፍናን ማስወገድ አለብን ብዬ አምናለሁ። ናምኔ።
እውነት ነው። ቃለ ያሰማልን።
ይበቃኛል፣ አይበቃኝም? አሁን ደግሞ አንቺ ከወንድሞች ከእህቶች ጋር አውሪ።
እሺ።
በቃ አሜን አሜን። በርቺ። ሁሉ ሰላም ነው አይደል? እየበረታሽ ነው።
አዎ ሰላም።
ጎሽ፣ class አለቀ ወይስ እንዴት ነው?
አለቀ። አሁን እረፍት ነን። እስከ thesis እየጀመርን ስለሆነ እረፍት ነን ነው።
Okay። ኦ አይ አሪፍ። So ስንት ጊዜ ቀረሽ ማለት ነው finally ለመጨረስ ሁሉም ነገር?
በቃ እንግዲህ ሰኔ ላይ እንመረቃለን next።
አይ አሪፍ። እንግዲህ እግዚአብሔር ለዛ ያብቃሽ፣ በርቺልን። መነጽር ቤት ከፍታለች ኑሐሚን እና እሷ ይመስለኛል ይሄኔ እኔ ብሆን መነጽር ቤት የከፈትኩት ስንት መነጽር እያደረኩ ገባ ነበረ ላይ እና እሷ ግን ምንም በቃ ትሁት ስለሆነች እንኳን መነጽር የምትሸጥ መነጽር ቤት ያላትም አትመስልም እና መነጽር ቤት አላት። ስለዚህ please እንትን በሏት፣ የምገዟት ነገር ካለ ግዟት ነው። ለከንፈር ወዳጆቻችሁ፣ ለእጮኛችሁ ማለት ነው የምትገዙት፣ ለ gift፣ ለ birthday፣ ለምን የምትገዙት ነገር ካለ ግዟት፣ አበረታቷት። የሚሰራ ሰው ማበረታታት I guess Fair ነው ብዬ አምናለሁ። በዛ እየባረከልሽ ብዙ እንጀራ የምትበይበት ያርግልሽ። እግዚአብሔር ጥበብና ማስተዋልን እግዚአብሔር ይጨምርልሽ። እንግዲህ በነገሮች ሁሉ ከአንቺ ጋር ያሁን በአባቶቻችን አምላክ።
ሙና ተደጋጋሚ ጊዜ ጻፈች ዲያቆን። I think ቤተሰቦቿ አልፈቀዱላትም መሰለኝ ለማግባት እና በቤተክርስቲያን እንዴት ይታያል መሰለኝ ጥያቄ። እንደው
አልገባኝም።
ወላጅ ያልፈቀደው ጋብቻ እንዴት ይታያል? ቤተሰቦቿ አልፈቀዱትም መሰለኝ እንድታገባው እና እሷ ደግሞ ማግባት ፈልጋለች እና ይሄ በቤተክርስቲያን እንዴት ይታያል?
ወላጅ ያልፈቀደበት ምክንያት ምንድን ነው? ለምሳሌ አንዳንዴ ወላጆች ያ ሰው በሃይማኖታችን የማይመስለን ከሆነ፣ በተለይ በሃይማኖት የማይመስለን ከሆነ፣ ስለዛ ሰው ሕይወት አስቀድመው አይተው ለእኛ የማይጠቅመን ነገር ካዩበት አዎ ሊከለክሉ ይችላሉ፣ ደስ ላይላቸው ይችላሉ። ወላጆችን ማዳመጥም ጥሩ ነው። አንዳንዴ ውሳኔ መወሰን የኛ ፋንታ ነው፣ ማዳመጥ ግን ጥሩ ነው። አሁን አንዳንዴ የፍቅር እውር ነው የሚባለው ነገር ብዙ ሰው ላይ ስለማየው ማለት ነው። እምነቱ ሌላ ሆኖ፣ እምነቱ ተቃራኒ ሆኖ በቃ ፍቅር ልቤ ታውሯል፣ አይታየኝም እምነቱ፣ እኔ በቃ የሚታየኝ ማንነቱ ነው የምትባል ሽንገላ እሱ አትሰራም። ወላጆች ከምን አንጻር ከለከሉ፣ ወላጆች ከምን አንጻር negative ነገር አመጡ። አንዳንዴ ቤተሰብን ማዳመጥ ጥሩ ነው ብዬ አምናለሁ። ምክራቸውን ማዳመጥ፣ decision እነሱ ይወስኑ እያልኩ አይደለም። ከቤተክርስቲያን አንጻር ግን ምክር መመካከር የመሰለ ነገር የለም። Okay, so ከቤተሰብ ጋር መመካከር፣ ከንስሐ አባት ጋር መመካከር የመሰለ ነገር የለም። ምክንያቱም አንዴ ከመቁረጥ አስሬ መለካት ያስፈልጋል አይደለ? ከመቁረጥ በፊት። ምክንያቱም የምትገቡበት ህይወት የዘላለም ህይወት ነው። የምትገቡበት ህይወት ደስታ የምታገኙበት መሆን አለበት እንጂ ዝም ብሎ የአልጋ ህይወት አይደለም። ጋብቻ ሆቴል መከራየት አይደለም። ጋብቻ አልጋ መያዝ አይደለም። By the way አንዳንድ ሰዎች ጋብቻ ለአልጋ የሚታያቸው አሉ። ጋብቻ እኩል ይሆናል አልጋ ብለው ሂሳብ የሰሩ። ለዛ አይደለም ወይ አልጋ ማስታወቂያ ልንሰራ አይደለም። ጋብቻ ያገባናት ከአንድ ሴት ከአንድ ወንድ የተጋባ ነው። ጋብቻ ንጽህና ቅድስና ነው። ጋብቻ መረዳዳት ነው። ጋብቻ በነገሮች ሁሉ ያቺ ሴት ብትወልድም ባትወልድም፣ ችግር ቢደርስባትም ባይደርስባትም ወጥ የሆነ ፍቅር ይዞ ወጥ የሆነ እገዛን አጠገብ መቆም ነው። ወንዱም እንደዛው። ሴቷ ስትገባ ጋብቻው 8 ቁጥር ነበረች፣ በኋላ ግን 4 በ4 ሆነች፣ passport photo size ሆነች ብሎ መፍታት አይደለም ጋብቻ። ጋብቻ በነገሮች ሁሉ ያችን ሴት መውደድ ነው። ሁሌም ማድነቅ፣ ሁሌም መውደድ ነው። Okay፣ ስለወፈረች የሚቀንስ ፍቅር፣ ስለከሳች የሚጨምር፣ ከቅርጽ ጋር የተያዘ የጂም ፍቅር አያስፈልግም። So እኔ ምንድን ነው የምለው፣ ምክርም መስማት፣ የወላጅ ምክርም ማዳመጥ፣ ጆሮ ሰጥቶ መመርመር፣ እድል መስጠት ጥሩ ነው ብዬ አምናለሁ። የመጨረሻው decision ግን ዞሮ ዞሮ እኛው ነን። እኛው ነን የምናለቅሰው፣ እኛ ነን የምንስቀው፣ እኛው ነን በጋብቻ ውስጥ ደስታ የምናገኘው፣ እኛ ነን የምንጎዳው። ስለዚህ ከዛ ሁሉ እኔ አሁን ሚስቴን ሳገባ በራሴ ብቻ አልወሰንኩም። በራሴ ወሰንኩት የመጨረሻውን ውሳኔ ነው የወሰንኩት። መጀመሪያ ግን በደንብ መርምሬያለሁ፣ አጥንቻለሁ ስለሷ፣ ከእናት ከአባቴ ጋር ተመካክሬያለሁ። እግዚአብሔር ቢፈቅድ እንደዚህ አስቤያለሁ፣ እስቲ ባህሪዋን ንገረን፣ እምነቷን ንገረን ተብያለሁ። እውነቴን ነው የምላችሁ፣ ዘር አልተጠየቅኩም። ምክንያቱም እግዚአብሔር ይመስገን ዘር የሚጠይቅ እናትና አባት የለኝም እኔ። So የተጠየቅኩት ግን ምንድነው እምነቷ፣ ባህሪዋስ እንዴት ነው፣ ከአንተ መንፈሳዊ ዓላማ ከአንተ ህይወት ጋር relate የምታረጋት ነው፣ አምነህበታል ወይ፣ ወድሃታል ወይ፣ እሷ ብቻ አንተ ብቻ ሳትሆን እሷን ራሱ አንተ ወድሃታል ወይ በደንብ፣ ምክንያቱም አንተ ራስህ ራስንም መፈተሽ አለብህ ብለው እንድመረምር አድርገውኛል። ከዛ ንስሐ አባቴ ድርቅ ብዬ አይ በቃ ዝም በሉ እኔ አልፈልግም ምናምን አላልኩም። ትዳር ውስጥ ከገባ በኋላ ግን የእነሱ involvement ቆመ ማለት ነው። በቃ እነሱ ከዚህ በኋላ በጸሎት ነው የሚያስቡ ነው አሚንዬ፣ ወይ ደውለው ለሰላምታ ነው እንጂ በህይወታችን ጣልቃ እየገቡ፣ በውሳኔያችን ጣልቃ እየገቡ፣ በነገሮቻችን ጣልቃ የሚገባ እናትም አባትም ወንድምም እህትም የለንም። ጋብቻ ውስጥ እኔና እሷ ከገባን በኋላ እኔና እሷ ብቻ ነው ቤታችን ውስጥ፣ እኔ፣ እሷ፣ እግዚአብሔር፣ ንስሐ አባታችን ነው የምናውቀው። እና የቤተሰብ ነገር በዛ ብታሰብ ጥሩ ነው።
እኔ እኮ ስለ ጋብቻ ስጠይቅ እየተሳቀቅኩ ነው። በቃ ምንድነው 10 ጊዜ የምትመከሪው? በቃ ጥበሽና ዝም በይናና እያሉኝ ነው comment ላይ። እኔ ሰው ጠይቆ ነው፣ እኔ አልጠየቅኩም። ተው እንጂ።
አዎ፣ ጥበሽ የሚለውን ንግግር ብዙ ባልቀበለውም ካልሽው ግን ይሁን፣ አንቺ አልሽ፣ የሚጠበስ ሰው የለም። አንቺ ተይ።
ለማንኛውም ምንድን ነው አሁን ጠባሽ ካለ እኮ የሚጠበስ አለ ማለት ነው። የሚጠበሰው ነው መከራ የሚያው ማለት ነው። ጠባሹም ያን ሰው ዝም ብሎ መጥበስ ነው። እና ወስኝ ጥሩ ነው። ወስኝ አንዳንድ ቃላቶቻችን እንትን ናቸው። የ kitchen ቃላቶች መጥበስ፣ መጠብስ የአራዳ ቋንቋ ናት፣ አሪፍ ናት። ለከፋ የሚለውን ለምሳሌ እኔ ከምቀበላቸው አንዳንድ ቋንቋዎች አሉ። አሁን ይሄ መልከፍ የሚለው ነገር በጣም ጥሩ ገለጻ ነው። ለከፋት፣ ለከፈችው በጣም ጥሩ ነው። ምክንያቱም አልፈለገም ያ ሰው ስለ ይሄ በቃ ለከፈ ይባላል። አሁን ሰይጣን ለከፈ ይባላል አይደለ? ምክንያቱም ያንን ሰው ሳይፈልገው ነው የሚይዘው። ስለዚህ ይሄ ለከፈ ይባላል። አንድ ሴትን ደግሞ ሳትፈልግ ከፍቃዷ ውጪ ከሀሳቧ ውጪ የሚደረጉ ለከፋዎች የሚባለው ቃል እኔ በጣም እሱን እስማማለሁ። ግን አንድን ወንድ ወይም አንድ ሴት ስትወድ ስታፈቅር ጠበሰችው የሚለው እኔ አልስማማም። ተጠባበሱ እኔ እሱ አይስማማኝም።
ተገናኙ እጮኛ ተዋዋኑ ነገር ነው።
አሁን ብዙ አታሳርኝ። በቃ ምንድን ነው የሚለው እንግዲህ ቤተክርስቲያናችን ተፈቃቀዱ፣ ተዋደዱ፣ ተስማሙ፣ አንድ ዓላማ ያዙ። ይሄ ነው የሚገልጸው ብዬ አምናለሁ። አንተ ይሄ ምክንያቱም የትዳር ዓላማው ትልቅ ስለሆነ ኑሐሚን ይሄ ጠበሳ በሚል በጣም የወረደ ቋንቋ የምገልጸው አይደለም። እውነቱን ለመናገር ለእኔ በጣም ይሄ ጠበሰ፣ ተጣበሱ ምናምን ጠበሰችው በጣም የወረደ ቋንቋ ነው። አራድነትም አይመስለኝም ይመስለኛል። ይቅርብኝ ግን እና በቃ አራድነት አይመስለኝም በአጭሩ።
አይ አሁን ያው ትርጉሙን ስናየው ልክ ነው እኛን normal ስለለመድ ነው።
አይደል? አይመጥነውም ማለት
አንዳንዴ ስንሰማው ስንሰማው normal ይመስለናል።
አሁን አስቢው አንድ ወንድ መጥቶ ኑሐሚን እንዲያው በእናትሽ ልጥበስሽ እንዴ ምናምን ቢልሽ ምንድን ነው የምትይው? አሁን ማይሽው የት አለ ዘይቱና መጥበሻው ነው የምትይው? የት አለ ሽንኩርቱ፣ የት አለ ቲማቲሙ? እንጂ አሁን አንድ ሰው መጥቶ ኑሐሚን እግዚአብሔር ቢፈቅድ ይሄን አስቤያለሁ እና በቃ ወድጄሻለሁ እንደዚህ ሀሳብ አለኝ ቢል at least ጥሩ ነው። በቃ የሆነ ገልጿል። At least በጣም respectful ነው። ታውቂያለሽ፣ ይሄኛው ገለጻ በጣም ክብር የተሞላው ለአንቺም ያለውን ክብር ያሳያል። ግን መጥቶ እንዲያው እኮ በእናትሽ ብጠብስሽ ምን ይመስልሻል ምናምን ቢልሽ ምንድን ነው የምትይው ይሄንን? እና ኧረ ዛሬ ብዙ አሰራሽኝ ማሚ።
እሺ ዲያቆን።
በይ ደህና ምሺ። ቢታንያ ሰላም ብያለሁ። አላወኳትም። ዝም አሰኘናት እሷንም።
ላይ okay ቢታንያ።
የኑሐሚን አድናቂ ነኝ እኔ ዝም ብዬ ተቀምጬ ነው። እውቀቱ ምንም የሌለኝ ሰው ነው።
ኧረ ተሸክሜሻለሁ። እኔ ምንም የሌለኝ እኔ ተሸክሜሽ እያየሽ። እሺ። አይ መልካም ነው እንዴ? አይ ጥሩ በቃ ኑሐሚንዬ፣ እግዚአብሔር ከእናንተ ጋር ይሁን። አውሩ። ይቅርታ እንግዲህ ከረበሽኩ።
ኧረ አልረበሽም።
በሌላ ቀን እንገናኛ። ያ ልጅ አለ ወይስ?
ዛሬ join ሲያደርግ አይቼው አሁን እኮ ስፈልገው ስፈልገው አጣሁት።
አይ በቃ ሲኖርና ሲመቸው ያው share አድርግልኝና እንማማራለን።
እሺ። እሺ ዲያቆን።
እሺ ኑሐሚንዬ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። ደህና ደሪ።